በበቆሎ በተከበበችዋ በዚች ምስራቃዊ ትንሽዬ ከተማ ውስጥ ሳውቱዝ ጃክ የሚባል አንድ ፍጡር በየዓመቱ የሃሎዊን ጊዜ ላይ ከታሰረበት በመፈታት ወደ ከተማዋ ቤተክርስቲያን ያመራል። እዚያም ያሉት የከተማው ነዋሪዎች መጥፎ ነገር እንዳይፈጠርባቸው በሚል እሱን ማስቆም እንዳለባቸው ይገባቸዋል። ስለዚህም በየዓመቱ የሚደረግ ሩጫ የሚባል አንድ የባህላዊ ስነ ስርዓት አላቸው። ይህም ስርዓት በከተማው ውስጥ የሚገኙት ወጣት የሚባሉ ወንዶች እንዳለ በመውጣት ሳውቱዝ ጃክ የተባለውን ፍጡር መግደልና በሆዱ ውስጥም የሚገኘውን ከረሜላ መብላት ነበረ። ሳውቱዝ ጃክን የገደለው የመጀመሪያው ሰው እንደ ትልቅ ጀግና የሚታይ ሲሆን ለቤተሰቡም ቤት ያሸንፋል፣ 25,000 ዶላር እና መኪና፣ በተጨማሪም ከዚህ ከተማም የሚወጣበትም እድልም ይመቻችለታል። በሌላ አማራጭ ግን ከዚህ ከተማ ውስጥ መውጣት የማይቻል ነገር ነበረ። እንዲሁም ይሄ የተዘሩትንም ዘሮች በረከትም ይዘራባቸዋል ብሎም ያስባሉ። ሴቶች ሩጫው ላይ እንዲሳተፉ አይፈቀድላቸውም። እያንዳንዱ ቤተሰብ መላክ የሚችለው አንድ ልጅም ብቻ ነበረ። በ1962 ዓ.ም ማስክ ያደረጉት ወጣቶች አውሬውን ለማደን ይሄዳሉ። አንደኛውም ብቻውን መንገድ ላይ ይቆማል። በመፍራትም ምን ማድረግ እንዳለበትም አያውቅም። በድንገት ሳውቱዝ ጃክ ከኋላው ይመጣበታል። እናም ቢጮህም ከሱ ግን መትረፍ አልቻለም። ከደቂቃዎች በኋላ የእሱ ቡድን አባላት የነበሩት ሰዎች የሚቃጠለውን አካሉን ይመለከቱታል። ሳውቱዝ ጃክን ከማሳው መሃል ላይ ሲቆምም ይመለከቱታል። በዚህም ተናዶ የነበረውም ጂም እየሮጠ ወደሱ መሄዱን ይቀጥላል። አውሬውም ወደ ቤተ ክርስቲያኑ በደረሰበት ሰዓት ግን ጂም ይደርስበትና ይመታውና በመጨረሻም ይገለዋል። ከሆዱ ውስጥ የሚያገኘውንም ከረሜላም ይበላል። ሁሉም ተመሳሳይ ነገርን ካደረጉ በኋላ ጂምን ጀግና በማለት ሁሉም በሆነው ነገር ይደሰታሉ። ከዚያም የተሳካ ሩጫ መሆኑንም አስመልክቶ ትልቅ ዝግጅት የሚዘጋጅና ጂምም የሚያስፈልገው ሁሉም ሽልማት ይሰጠዋል። የሱ ታናሽ ወንድም የሆነው ሪቺ ይዞት እንዲሄድ ይጠይቀዋል። ቢሆንም ጂም ግን ዝም ብሎ ካቀፈው በኋላ እንደሚወደው በመናገር ከዛ ተነስቶ ይሄዳል። ያ ከሆነ በኋላ አንድ ዓመት ያልፋል። ፖሊስ የሆነው ጄሪም ሃሎዊኑ ሊዘጋጅ ትንሽ ቀናት በቀሩበት ሰዓት ላይ ወደ ትምህርት ቤት ይሄዳል። እዛ ላሉትም ወጣቶችም ሩጫው ምን ያክል አስፈላጊ እንደሆነና ሳውቱዝ ጃክን ባልተገደለበት ዓመት ላይ ምን እንደተፈጠረ በፎቶ ያስመለክታቸዋል። ጥቁር የሆነው ደመናም ወደ ከተማዋ በመምጣት ሙሉ ማሳውንም አውድሞባቸዋል። እንዲሁም ጂም ማሸነፉን ተከትሎ ሪቺ እንደ ሕጉ መሰረት በዚህ ውድድር ላይ መሳተፍ አይችልም። የተቀሩትም በዚህ ላይ መሳተፍ ግዴታ ሆኖባቸው ሳለ እሱ ግን በፈቃደኝነት ብቻ መሳተፍ መቻሉን ሲገነዘቡ እሱ ላይ ማሾፍ ይጀምራሉ። ከመሃል አንዱ ልጅ ሳውቱዝ ጃክ የተባለው በውስጡ ሰው ያለ አሻንጉሊት ሊሆን እንደሚችል ጥርጣሬውን ይናገራል። በድ ግን ሕፃን በነበረ ጊዜ ላይ በመስኮቱ ተመልክቶት እንደነበረና እንደሚያስፈራም ሲናገር ራይሊና ቡድኑም ይህንን አስመልክቶ ሲቀልዱበት በመካከላቸውም ድብድብ ይጀመራል። የትምህርት ጊዜያቸው ካበቃ በኋላ ራይሊ ሪቺን በሄደበት ቦታ በሙሉ ይከተለዋል። ከዚህ በፊት የጀመሩትንም ድብድብም ለመጨረስም አቅዷል። ሪቺም ራሱን ለመጠበቅ ሲል በአንድ የፊልም ቲያትር ቤት ውስጥ ይገባል። እዛም የነበረችውን ኬሊንም ይተዋወቃታል። ለከተማዋ አዲስ ስትሆን ትንሽም ካዋራት በኋላ ሃሎዊን ዳንሱ ላይም ትሳተፍ እንደሆነም ይጠይቃታል። ቢሆንም እሷ ግን ጥቁር መሆኗን አስመልክቶ በዳንሱ ላይ እንዳትሳተፍ እንደተከለከለች ትነግረዋለች። ሪቼም የዚህን ዓመት ውድድር ካሸነፈ ይህንን ሕግ እንደሚለውጠው ቃል ይገባላታል። ከዚያም ጓደኞቹን በድና ሚችን ያገኛቸዋል። እነሱም ስለ ካሊ መጥፎ የሚባልን ዜና ሰምተው የነበረ ሲሆን ሪቼ ግን ይህንን አላመናቸውም። በተጨማሪም ጓደኛው ከወንድሙ ጂም በላይ በጣም ሯጭ እንደሆነና በውድድሩ ላይም ተሳትፎም ውድድሩን ማሸነፍም እንደሚችልም ይነግረዋል። ማታ ላይ ሪቺ ወደ ቤት ይመለሳል። አባቱ ዳንና እናቱ ዶናም ከጂም የተላከለትን ፖስት ካርድ ይሰጡታል። ውድድሩንም ካሸነፈም በኋላም እሱን አይተውት አያውቁም። ሪቺም ህጎቹ እንኳን ሊፈቅዱለት ባይችሉም በውድድሩ ላይ ግን እንደሚሳተፍ ይናገራል። በሀሳቡም ያልተስማሙት ወላጆቹ ሲጨቃጨቁት በመጨረሻም ዳን በጥፊ ይመታዋል። ነገር ግን ይሄ ሪቺን የበለጠ እንዲናደድ ነበር ያደረገው። መቼም ቢሆን ማስቆም እንደማይችሉም ከነገራቸውም በኋላ ወደ ክፍሉ በመሄድ በመስኮቱም ወጥቶም ይሄዳል። የጂም የድሮ ፍቅረኛንም ሄዶ ያገኛትና አንድ ላይም ተቀምጠው ያወራሉ። ማታ ላይ በማሳው ውስጥ የሚገኝ አንድ ገበሬ ዱባውን በማንሳት ባዶ የሆነውን መስቀል ከተመለከተ በኋላ መጨረሻም ላዩ ላይ ሰው ያለ የሚመስል አንድ መስቀል ላይ በመውጣት ዱባውንም ጭንቅላት ውስጥ ይከትበታል። ስለዚህም ከዚህ በኋላ የታሰረው ሳውቱዝ ጃክ የተባለው አውሬ ነው። በቀጣዩ ቀን ራሊ ሪቺን ያገኘውና እሱን መደብደብ ይጀምራል። በመጨረሻም የወንድሙንም ቀበቶም ይወስድበታል። ቢሆንም ቀበቶ ግን የሪቺ የወንድሙ የሆነው የጂም ስለነበረ እሱም ትልቅ ትውስታው መሆኑን አስከትሎ ቀበቶን እንዲመልስለት ይለምነዋል። ቢሆንም ራሊ ግን በድጋሚ እሱን መደብደቡን ይቀጥላል። እነሱም ትተውት ከሄዱ በኋላ ሪቺ ወደ ቤት በመሄድ ከወንድሙ ተልኮለት የነበረውንም ደብዳቤም ይመለከታል። ጂምም ቤተሰቦቹን አለማግኘቱን ተከትሎ ይቅርታን ከጠየቀ በኋላ ነገር ግን በሩጫው ላይ እንዳይሳተፍና ቤተሰቦቹም እሱን እንደሚፈልጉት ይነግረዋል። ነገር ግን እንደ ሕፃን መታየት የሰለቸው ሪቺ መኪናን በመስረቅ ከከተማዋ ለመውጣት ጉዞን ያደርጋል። ቢሆንም ባዶውን መንገድ ካለፈ በኋላ ልክ ድልድዩን እንዳለፈ ጄሪ መንገዱን ይዘጋበታል። ሪቺም ለማምለጥ ቢሞክርም ነገር ግን ጄሪ መታውና እንዲወድቅ ያደርገዋል። በዛን ቀን ማታ ላይ ሁሉም ወላጆች በውድድሩ ላይ የሚሳተፉትን ልጆቻቸውን አንድ ክፍል ውስጥ በመቆለፍ 3 ቀን ያክል ምግብ ሳይበሉ ለማቆየት ይወስናሉ። በተስፋ መቁረጥ ውስጥም የሚገኙት ወጣቶች ወላጆቻቸው ከዛ እንዲያስወጧቸው ይለምናሉ። ቢሆንም ጥያቄያቸው በሙሉ ግን ችላ ይባላል። 3 ቀናትንም እንደዛ ማሳለፍ አለባቸው። ይህንንም የሚያደርጉት ልጆቻቸው እንዲናደዱና ረሃብ ውስጥም እንዲገቡም ለማድረግ ነበረ። ያንን ረሃብም ተከትሎም ሩጫው ላይ ስኬታማ ሊሆኑ ይችላሉ። የሃሎዊን ሌሊቱ ልክ እንደደረሰ ገበሬው የሳውቱዝ ጃክ ሆድ ውስጥ እነዛን ከረሜላዎች ይከታል። ገመዱንም ከፈታለትም በኋላም እንዲሄድም ይለቀዋል። በከተማው ውስጥ የሚገኙትም ወጣቶች እንደዛው ተዘግቶባቸው ከነበረው ቤት ውስጥ እንዲወጡ ይፈቀድላቸዋል። ከቤት ውስጥም እንዲወጡም ሲደረጉም ወደሚታደነው ሳውቱዝ ጃክ በማምራት እሱን ለመግደል ይሄዳሉ። ሪቺም በነቃበት ሰዓት ላይ አባቱ ዳን ወደሱ በመምጣት ለሱ የሚያዘጋጅለት ጥሩ የሆነ ስራ እንደሚኖር ይናገራል። ቢሆንም ሪቺ ግን መሳተፍ የሚፈልገው እዚህ ውድድር ላይ ብቻ ነበረ። ሁለቱም ዳንና ዶናም እሱን ለማስቆም ይሞክራሉ። ቢሆንም ግን ልመናቸው እንዳለ በማይሰማ ጆሮ ውስጥ ይገባል። ይህ በእንዲህ እንዳለ በድ፣ ቻርሊ እና ሚች ከሰዎች የተሻለውን መኪና በመጠቀም ሩጫቸውን ለማፍጠን ይወስናሉ። ነገር ግን አንዳንዱ ወጣቶች ይሄ ውድድሩ ላይ የማይቻል ነገር እንደሆነ ይናገራሉ። ቢሆንም እነ ሚች ግን ይህንን ባለመቀበል ልጆቹንም ከዛ እንዲሄዱ ያደርጓቸዋል። በዛን ሰዓት ላይ ሪቺም ይቀላቀላቸዋል። ቢሆንም ከመሄዳቸው በፊት ግን እነዛ ምቀኛ የሆኑት ወጣቶች ወደ እነሱ በመምጣት መኪናቸውን ማበላሸት ይጀምራሉ። ቢሆንም መኪናውን ሙሉ ለሙሉ ከማበላሸታቸው በፊት ግን ሪቺ በመምጣት ምግብን ይወረውርላቸውና ያንን ማግኘታቸውን ተከትሎም ሲዘናጉም እነሱም በመኪናቸው ይሄዳሉ። ከከተማው ለመውጣትም በመንገዳቸው ላይ ሳሉ ማስክን ፊታቸው ላይ ያደርጋሉ። የስጋ ቤቱ ባለቤትም የተራቡትን ወጣቶች ለማራቅ ሲል ጠመንጃን ይዞ በሩ ላይ መቆሙንም ይመለከታሉ። በእነሱ በመናደድ የተቀሩትም ወጣቶች መኪናው ላይ የያዙትን ዕቃ በሙሉ ይወረውራሉ። ከከተማው እየራቁ በሄዱበት መንገድ ላይ የተቀሩት ሲደሰቱ፣ በድ ግን ሳውቱዝ ጃክን ያየበትን ጊዜ እንደሚያስታውሰው በመናገር ከጓደኞቹ በተለየ መልኩ እሱ ይህንን ነገር ማድረግ እንደማይፈልግ ይናገራል። በድንገት መኪናው አንድ ነገርን ይገጫል። ሚችም ይህንን ተከትሎ መኪናውን በማቆም ምን እንደገጩ ለማረጋገጥ ይሞክራል። ቢሆንም ከግጭቱ በኋላ ግን መኪናው አልነሳ ይላቸዋል። ስለዚህም ከመኪናው በመውጣት ምን እንደተፈጠረ ለማጣራት ቢሞክሩም በመንገዳቸው ላይ ግን ምንም የገጩት ነገር አልነበረም። ቢሆንም በማሳው አጠገብ ግን ከረሜላዎችን ይመለከቱና እሱንም መብላት ይጀምራሉ። እንደ ሀሳባቸውም ከሆነም መኪናው ሳውቱዝ ጃክን የገጨው ሲሆን እነሱ ሳያውቁም በሚሆን መልኩም ሳውቱዝ ጃክን ገለውታል። ቢሆንም አንድ ድምጽ ግን እንዲዞሩ ያደርጋቸውና ሳውቱዝ ጃክን ከማሳው መሃል ላይ ይመለከቱታል። ልጆቹም ወደ እሱ መሮጥ ይጀምራሉ። ነገር ግን በደቂቃዎች ውስጥ አውሬው ቻርሊን እና በድን ይገላቸዋል። ሚችም እነሱን ለማግኘት ቢሄድም እሱም እንደዚሁ ይገደላል። ሳውቱዝ ጃክም ሪቺን በመመልከት ሳይገለው ዝም ብሎ ይቆማል። ይህንንም ተከትሎም የፈራው ሪቺ ከአውሬው ለማምለጥ መሮጡን ይቀጥላል። መደበቂያ የሚሆነው ቦታው ላይ በደረሰበት ሰዓት ላይ ግን ልክ እንደሱ ሕጉን በመጣስ ውድድሩ ላይ የምትገኘውን ኬሊን ያገኛታል። ሪቺንም በሚያስገርም መልኩ በድም ወደ እነሱ ይመጣል። ሲገለጥም ከዚህ ሁኔታ ለማምለጥ ሲል የሞተ መሰለ እንጂ አልተገደለም ነበረ። ወደ ቤቱም እየሮጠ ሄዶ በሩን በሚያንኳኳበት ሰዓት ላይ ቤተሰቡ ግን እሱን የሚያስገቡት አልነበሩም። ገንዘቡም ስለሚያስፈልጋቸው ደፋር እንዲሆንና እንዲጋፈጥም ይነግሩታል። ምን ማድረግ እንዳለበትም በሚያስብበት ጊዜ ላይ ሳውቱዝ ጃክ ድንገት ይመጣበታል። ስለዚህም አንዳንድ ልጆች ወደ ተደበቁበት ቦታ እስኪደርስ ድረስ መሮጡን ይቀጥላል። እንዲያስገቡትም ሲጠይቃቸው ገንዘብን ካላመጣ እንደማያስገቡት ይነግሩታል። ቢሆንም በድ ግን ምንም አይነት ገንዘብ በእጁ ላይ አልነበረም። እዛ ውስጥም የነበሩት ልጆች ለእሱ እንክፈት አንክፈት እያሉ መጨቃጨቅ ይጀምራሉ። ድንገት ጩኸትን በሚሰሙበት ሰዓት ላይ ወደሱ ይዞራሉ። አንደኛውም ያንን በር በሚከፍትበት ሰዓት ላይ ግን ሳውቱዝ ጃክ በድን ሲገለው ይመለከቱታል። በቅርቡ በሚገኝ ቤት ውስጥም እየተመለከተ የነበረም አንድ ልጅ ባየው ነገር መጮህ ይጀምራል። ሳውቱዝ ጃክም ልጆች ወደ ተደበቁበት ቦታ በመግባት ሁሉንም አንድ በአንድ ይገላቸዋል። ይህም ብዙ ደም ካሉበት ቦታ ውስጥ እንዲወጣ ያደርጋል። ወደ ሪቺ እና ወደ ኬሊ ስንመለስ አንድ ላይ ለመስራት ይስማማሉ። ነገር ግን የተሻሉ መሳሪያዎች ያስፈልጓቸዋል። ወደ ከተማውን በመመለስ ሽጉጥን ለመስረቅ ሲሉ ወደ ጄሪ ቤት ያመራሉ። እዛም በነበሩበት ሰዓት ላይ ግን ሪቺ አባቱን ይመለከተዋል። እሱም በድንጋጤ ውስጥ በመሆን የጄሪን ቤት ያንኳኳል። ቢሆንም ማንም የሚመልስ ስላልነበረ ግን መኪናውን በማስነሳት ከዚያ ይሄዳል። ዳንም ጄሪ መፈለጉን በቀጠለበት ሰዓት ላይ ሪቺ እና ኬሊ የጄሪ መኪና ውስጥ ይገባሉ። ጄሪም እዛ በደረሰበት ሰዓት ላይ ግን መኪናውን ለማስቆም እነሱ ላይ መጮህ ይጀምራል። ምንም እንኳን መስኮቱ ላይ ቢተኩስ ሁለቱ ግን መኪናውን እየነዱ ከዛ መሄድ ይጀምራሉ። ሪቺ እና ኬሊ በተጨማሪ በመኪናው speaker ውስጥ ሳውቱዝ ጃክ የት እንደሚገኝ ይሰማሉ። ስለዚህም ጉዟቸውን ወደዛ ያደርጋሉ። በዋናው መንገድ ላይ የሚገኙት ወጣቶች ከተማው ውስጥ ያሉትን ምግብ ቤቶች እንዳለ በመሰባበር ምግብን ከዛ ለመብላት ይወስናሉ። ባለ ስጋ ቤቱም የራሱን ስጋ ቤት ለመጠበቅ ሲል ጠመንጃውን አውጥቶ እነሱን ይጠባበቃል። በጉልበት ከመጡበት መሃል አንዱን ቢገልም ነገር ግን በመጨረሻ ያሸንፉትና ደብድበው እንዲሞት ካደረጉት በኋላ ስጋ ቤት ውስጥም የነበሩትን ስጋዎች እንዳለም ይወስዳሉ። ሪቺና ኬሊም በተመለከቱት ነገር በሙሉ ይደነግጣሉ። ቢሆንም ከመሄዳቸው በፊት ግን ራሊ በመንገዱ ላይ ያገኛቸዋል። ካሊም ሴት መሆኗን ተመልክቶ ካሾፉባት በኋላ እሷን ለመያዝ ይሞክራሉ። ቢሆንም ሪቺ ግን በጣም ተናዶ ስለነበረ ሁለቱንም በመምታት በያዘውም ሽጉጥ ያስፈራራቸዋል። ኬሊም እንደዛው ከመታቻቸውም በኋላ ሪቺ ከዚህ በፊት ተወስዶበት የነበረውን የወንድሙን ቀበቶ ከነሱ ላይ በድጋሚ ይወስዳል። ይህ በእንዲህ እንዳለ በከተማው ውስጥ ያሉት ወጣቶች ራሳቸውን መሳታቸውን አስመልክቶ እርስ በርስ መገዳደልም ይጀምራሉ። ሳውቱዝ ጃክም እንደዚያው የተመለከቱትን ወጣቶች እያሳደደ መጨረሱን ይቀጥላል። ከዛ ብዙም የማይረቁት ሪቺ እና ኬሊ አንድ ላይ ሲያወሩ ሪቺም ስለሷ የሰማውን መጥፎ ነገር በመናገር እንዳላመናቸው ግን ይናገራል። ያንንም ንግግራቸውንም ሲቀጥሉ ሪቺም ወንድሙን እንደናፈቀውና ከሚልክላቸው post card በስተቀር ግን አግኝተውት እንደማያውቁ ይናገራል። ኬሊም በሌላ በኩል ቤተሰቦቿ እንደሞቱ ትናገራለች። ንግግራቸው በመኪና ውስጥ በሚሰሙት አንድ ሪፖርት ይቋረጣል። ሳውቱዝ ጃክም በኦክ ስትሪት እንደሚገኝም ይነገራቸዋል። እነሱም ሪፖርቱ fake እንደሆነና ያቺም ሴት የተናገረችው በጄሪ ተገፋፍታ መሆኑን ሳያውቁ ወደዛ ቦታ ያመራሉ። እዛም እንደደረሱ በደም የተነከረ አንድ ሐውልትን ይመለከታሉ። ሳውቱዝ ጃክም ድንገት ፊት ለፊታቸው ብቅ ይላል። ሪቺም ፍጡሩን ለመጋፈጥ ይሄዳል። ነገር ግን ፍጡሩ የወንድሙን ቀበቶን ማድረጉን ሲመለከት ደንግጦ ባለበት ይቆማል። ኬሊ ግን ሄዳ ፍጡሩን ትመታዋለች። ቢሆንም ሳውቱዝ ጃክ ግን በምላሹ ከመታት በኋላ ከዛ ይሰወራል። በዛን ሰዓት ላይ እዛ ይኖር የነበረ አንድ ሰው በመምጣት ከአካባቢው እንዲሄዱና አለበለዚያ ግን እንደሚተኩስባቸው ይነግራቸዋል። ሁለቱ ወደ መኪናቸው ውስጥ ይመለሳሉ። ነገር ግን ጄሪ ያገኛቸዋል። ሽጉጡንም ሪቺ ላይ ከደቀነ በኋላ ለኬሊም የኬሊን ወላጆች የገደለው እሱ እንደሆነና ያንንም ያደረገው ከከተማው ሊወጡ መሞከራቸውን አስመልክቶ እንደሆነ ይናገራል። በዚህ የተናደደችው ኬሊም ትመታዋለች። ይህም ሽጉጡን እንዲተኩስ ያደርገዋል። ቢሆንም ግን ጨረፍታው ብቻ ነበር ያገኛት። ሪቺም ጄሪን ከገፈተረው በኋላ ሁለቱም መኪናውን ትተው በመሄድ ከዚያ ያመልጣሉ። በሌላ በኩል ሳውቱዝ ጃክ ወደ ድሮ የጂም ቤት ውስጥ ያመራል። ያንን ሽልማት ከማግኘቱም በፊት በ3 ቀን ውስጥ የታሰረበትን ቤት ሲሆን እዚያ የጻፋቸውንም ነገሮችም ይመለከታል። ከዚያም በኋላ አውሬው ቤት ውስጥ የነበሩትን ነገሮች እንዳለ ያቃጥላል። ከዛም ብዙ የሚያራቁት ጄሪና ዳን ይገናኙና ዳንም ይህንን ነገር ማድረግ እንደማይችል ይናገራል። ቢሆንም ጄሪ ግን ይህንን ነገር ማድረግ እንዳለበትና ይህም ስነ ስርዓት ባልተካሄደበት ዓመት ላይ የሚወደውን ሰው ማጣቱን ተከትሎ በደንብ መጨከን እንዳለባቸውና መደረግ ያለበትም ነገር መደረግ እንዳለበት ይነግረዋል። ዳንም ቢያለቅስም ፖሊስ የሆነውን የጄሪን ሀሳብ ግን አለመቀበል አይችልም። ከደቂቃዎች በኋላ ወደ ሪቺ ቤት ይደርሳሉ። ዶናም ብዙ መድኃኒት መውሰዷን ተከትሎ የሰከረች ትመስላለች። ሪቺም ከዚህ በፊት ስላሸነፉት ሰዎች መጠየቅ ይጀምራል። ሁሉም አሸናፊዎችም ተመሳሳይ መጨረሻ ነበር የነበራቸው። ርቀው መሄዳቸውን ተከትሎም ከቤተሰቦቻቸው ጋርም ተገናኝተው አያውቁም። በመጠራጠርም ሪቺ ጂም ጽፎልሃል ብላ የምትሰጠው ደብዳቤዎች እንዳለ ትጽፍ የነበረችው እሷ መሆኗን ይጠይቃታል። እውነቱንም እንድትነግረውም ይለምናታል። ዶና ግን ይሄ ማለቅ እንዳለበት በመናገር ፊት ለፊቱ ራሷን ታጠፋለች። ቃላቶቿም ሪቺ የጠረጠረው ነገር በሙሉ እውነት መሆኑን ያሳውቃል። አሸናፊዎቹም በጥሩ ቦታ ላይ ደስታ ያለበትን ህይወት እየኖሩ አልነበረም። ይልቁኑ መስዋዕት የሚደረጉ ሲሆኑ የሳውቱዝ ጃክ መንፈስም ወደ እነሱ አካል ውስጥ ይገባል። ስለዚህም በቀጣዩ ዓመት ሳውቱዝ ጃክን የሚሆኑት እነሱ ነበሩ። ኬሊም ከከተማው እንዲወጡ ትናገራለች። ቢሆንም ሪቺ ግን ይህንን አልተቀበለም። ይህንንም ነገር እስከ መጨረሻው ድረስ እንዲያበቃ ማድረግም እንዳለበትም ይናገራል። በከተማ ውስጥ የሚገኙት ሰዎች ትልቅ ፍንዳታ መፈጠሩን ተከትሎ ይደነግጣሉ። ያም የተፈጠረው በጂም የድሮ ቤት ውስጥ ነበረ። ራሊም ወደ ጂም በመሄድ ሳውቱዝ ጃክን በቅርቡ እንዳየው ይናገራል። ስለዚህም ጄሪ በመኪና ውስጥ እንዲገባ ካደረገው በኋላ ሽጉጡን በመስጠት የዚህ ዓመት አሸናፊ እሱን እንደሚያደርገው ይነግረዋል። ሪቺና ኬሊ በቀጣይ ወደ ቤተ ክርስቲያኑ ያመራሉ። ሳውቱዝ ጃክም እስኪመጣ ድረስ እዛ ለመጠበቅ ያሰቡ ሲሆን በሚያስገርማቸው መልኩ ግን የሪቺ አባት የሆነውን ዳን እዛ ውስጥ ያገኙታል። ሪቺም ላደረጉበት ነገር በመናደድ አባቱ ዳንን አውሬ በማለት መጣራት ይጀምራል። ቢሆንም ዳን ግን የትኛውም ወላጅ ልጁ ይህንን ውድድር እስኪያሸንፍ ድረስ ምንም አይነት የሚያውቁት ነገር እንደማይኖር ይናገራል። እሱም ከሞተ በኋላ ግን በጄሪና በአጋሮቹ ምክንያት ይህንን ሚስጥር ለማንም እንዳይናገሩና እንዲደብቁ ይደረጋሉ። ከተማውንም ትተውም ለመውጣትም ከሞከሩም የሚገደሉም ይሆናሉ። ዳንም ሪቺ እንዲወጣና ውጊያውንም እንዲቀጥል ነው የሚፈልገው። ነገር ግን ሚስቱ መሞቷን በሰማ ሰዓት ላይ በሁኔታ ያለቅሳል። በዛን ሰዓት ላይ የቤተ ክርስቲያኑ ደውል መደውል ይጀምራል። ሳውቱዝ ጃክም ወደ ቤተ ክርስቲያኑ በርም ይቀርባል። ሪቺም ወደሱ በመቅረብ ጂም እያለ መጣራት ይጀምራል። እንደማይጎዳውም በሚነግረው ሰዓት ላይ ግን ራሊ ድንገት በመምጣት እሱ ላይ ይተኩስበታል። ስለዚህም ኬሊ ወደሱ በመሄድ ትመታዋለች። ሪቺ ግን ጂምን በማንሳት በእጁ ይዞት መውሰድ ይጀምራል። ጄሪ ግን ራሊን በድጋሚ በማበረታታት ሁለተኛ ሙከራውን እንዲያደርግ ይነግረዋል። ሁለተኛም በተኮሰበት ሰዓት ላይ ግን ሪቺ ሽጉጡን በማውጣት ድጋሚ የሚተኩስ ከሆነ እንደሚገለው በመናገር ራሊን ያስፈራረዋል። ነገር ግን ሪቺን በሚያስገርመው መልኩ ሳውቱዝ ጃክ ሽጉጡን በመያዝ እሱ ላይ እንዲደቅንበት ያደርጋል።
ካለበት ስቃይም እንዲገለውና እንዲገላግለው የሚያስብም ይመስላል። ሪቺም ጂምን ይቅርታ ከጠየቀ በኋላ ይተኩስበታል። ወጣቶቹም ከረሜላውን ፍለጋ ወደሱ እየሮጡ ይሄዳሉ። ጄሪም ላደረገው ነገር እንኳን ደስ አለ በማለት የራሱን ስሜትም ይናገራል። ቢሆንም ሪቺ ግን በመደንዘዝ ስሜት ውስጥ ያለ ይመስላል። በድግሱ ሰዓት ላይም እሱ ትካዜ ውስጥ ይገባል። ቢሆንም ኬሊን ስትመጣ በተመለከታት ሰዓት ላይ ከእሷ ጋር በመደነስ እንዲሁም ይስማታል። እዛ የነበሩትም ሰዎች እንዳለ ጥቁር ሴትን መሳሙን ተከትሎ በመገረም ይመለከታል። ኬሊም በድብቅ ሽጉጡን ትሰጠውና በኋላ ላይም ከከተማው አብረው ለመውጣትም ይስማማሉ። ከዚያም በኋላ ሪቺ የጂምን የቀድሞ ሚስት ይዟት እንዲሄድ ብትለምነውም እሷን ችላ በማለት ግን በአዲሱ መኪናዋ አብሮ ይሄዳሉ። ሪቺ በሄደበት ሰዓት ላይ ዳን ወደ ጄሪ በመሄድ እሱንም በመበቀል ሊተኩስበት ይወስናል። ቢሆንም ጄሪ ግን ይቀድመውና ራሱን እንዲስት ይመታዋል። ከደቂቃዎች በኋላ ሪቺ ኬሊን ወደ መኪና ውስጥ ያስገባታል። አንድ ላይም ከከተማው ለመውጣትም ጉዟቸውንም ያደርጋሉ። በቅርቡ ግን ጄሪ በመኪናው ወደ እነሱ ጋር ይደርስና መኪናውን መከተሉን ይቀጥላል። ሪቺ ይህንን ተከትሎ መኪናውን ለማፍጠን ይሞክራል። ቢሆንም ፊት ለፊቱ ተቀምጦ የነበረ መኪና ግን ሊገጭ ደርሶ ነበረ። ስለዚህም መኪናውን ማቆም ነበረበት። ሪቺም ኬሊን እንድትደበቅ ካደረጋት በኋላ ጄሪን ለመጋፈጥ ይወጣል። ጄሪ ግን እሱን በመያዝ ወደ በቆሎ ማሳ እንዲሄድ ያደርገዋል። ባዶ ወደ ሆነው መስቀል ጋር በደረሱ ሰዓት ላይ ሪቺ ወደ ጄሪ በመዞር ይተኩስበትና ይገለዋል። ነገር ግን እንዳለመታደል ሆኖ ያ ብቻ በቂ አልነበረም። ገበሬውን በመምጣት ሪቺን ከኋላ ይመታውና እንዲወድቅ ያደርገዋል። በተቆፈረው መቃብር ውስጥ መውደቁን ተከትሎ ሪቺን ቢላውን በማውጣት ሰውየው እንዲተወው ይለምነዋል። ቢሆንም ገበሬው እጁን ከሰበረው በኋላ በህይወት የነበረው ሪቺ ላይ አፈር ማልበሱን ይቀጥላል። ያንንም ከጨረሰም በኋላም ገበሬው መኪናውን በማስነሳት ይሄዳል። ከዚህ በፊትም እንዳያልፉም በመኪናው ከልሏቸውም የነበረው እሱ ነበረ። ብቻዋን መሆኗን ካረጋገጠች በኋላ ኬሊም መኪናውን በመንዳት ከዛ ለመሄድ ትወስናለች። ዳንም እዛ መድረሱን ተከትሎ ይህንን እድል እንድትጠቀምበትና ከዚህ እንድታመልጥ ይነግራታል። ኬሊም ይህንን ተከትሎ ያለምንም ረብሻ ከከተማው መውጣቷን ትቀጥላለች። ከአንድ ዓመት በኋላ ያ ገበሬ የሪቺን አካል ቆፍሮ ያወጣዋል። ዱባውንም ጭንቅላቱ ላይም ካደረገበትም በኋላ ከጊዜ በኋላ ያ የሳውቱዙ ጭንቅላት ይሆናል። በሃሎዊኑ ቀን ላይም ዳን በመድረስ አውሬውን ይፈተዋል። ነገር ግን አሁንም እየጠራ ያለው ሪቺ እያለ ነበረ። ገበሬውን በደረሰበት ሰዓት ላይ ግን ዳን ይገለዋል። ከዚያም አውሬ የሆነውንም ልጁን ከተማውን በሙሉ እንዲያቃጥል ይነግረዋል።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ።